ነበር የምጠላ። አሁን እንደዚህ ፍቅር በፍቅር እንደመሆን በአቅም ያን ሁሉ ነገር አላደርግም ነበር።
ስሚ፣ የሆነ ጊዜ ከማይ ጋር ያደረጋችሁን ታስታውሻለሽ?
ምን ነበር?
ቁርስ እየበላው እንኳን ሻይ በጨው የሰጣችሁ።
ያንን ጊዜ መቼም አልረሳውም። ደግሞ በጣም ደስ ያለኝ ቀን ነበር እንጂ።
ያኔ እኔ እንዴት እንደተናደድኩ ካልሰራሁላችሁ እያልኩ ነበር። እንዲህ በፍቅርሽ ጉድ ሰራሽ።
የምር ስላለህን በጣም እድለኛ ነኝ።
የኔ ቆንጆ፣ እኔም አንቺ ከጎኔ ስላለሽ በጣም እድለኛ ነኝ።
አሁን እናቴም የለችም፣ አጎቴም የለም። ግን ፈጣሪ ጥሎ አይጥልም። አንተን እንደ መካሻ ሰጠኝ።
ልክ ነሽ። እኔም አሁን ማንም ከጎኔ የለም። ከጎኔ ያለሽው አንቺ ብቻ ነሽ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የዮአዳን ድራማ family ዎች፣ የዮአዳን ድራማ ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? ቆይታ፣ ኑሮ፣ ህይወት ምናምን እንዴት ይዟችኋል? እንዴት ይዟችኋል? እኔ ጋር እንግዲህ ሁሉ መልካም፣ ሁሉ አማን፣ ሁሉ fine ነው። እናንተ ጋርም ሁሉ መልካም፣ ሁሉ አማን፣ ሁሉ fine፣ ሁሉ ሸጋ እንደሆነ አስባለሁ። እንግዲህ ዮአዳን ድራማ ምዕራፍ 2 ሊጀምር እንደሆነ ሰምታችኋል። ሊጀምር እንደሆነ አይታችኋል። እንግዲህ ማስታወቂያው በመጀመሩ ምዕራፍ 2 ዮአዳን ምዕራፍ 2 በመጀመሩ ምን ተሰማችሁ? ምን ተሰማችሁ? እኔ ከምር ደስ ብሎኛል። በጣም ነው ደስ ያለኝ። በጣም ምርጥ የተባለ ድራማ ነው። ከዚህ በፊት በለዛ ቲዩብ ላይ ሲተላለፍ የነበር ምርጥ የተባለ ድራማ ነው እውነት ለመናገር። እና ምዕራፍ 2 በመጀመሩ እኔ በጣም ነው ደስ ያለኝ። እናንተስ ስለ ምዕራፍ 2 ዮአዳን ድራማ ምን ታስባላችሁ? ምን ታስባላችሁ? እስቲ ያላችሁን ሀሳብ፣ ያላችሁን ግምት፣ ያላችሁን እይታ በ comment መስጫ ሳጥን ላይ አስቀምጡልኝ። እንግዲህ ሊዲያ ለትምህርት ከሀገር እንደወጣች አይታችኋል። ከዚህ በፊት ምዕራፍ 1 ሲገባደድ ማለት ነው። በሌላ በኩል ደግሞ ወይዘሮ ሂሩትና ግብረ አበሮቿ በፖሊስ ተለቃቅመው እስር ቤት እንደገቡ አይታችኋል። ያው ወይዘሮ ሂሩት የስራዋን ነው ያገኘችው፣ የስራዋን ነው ያገኘችው። ለሰራችው ወንጀል ያው እስር ቤት ገብታለች ከነ ግብረ አበሮቿ እንደተያዘች አይታችኋል። በሌላ በኩል ደግሞ ዮአዳንና ሳሚ ያው በነፃነት ፍቅራቸውን እየቀጩ አለማቸውን እየቀጩ ነበር። ያም በጣም ደስ የሚል ነገር ነው። ብቻ እስቲ በምዕራፍ 2 ላይ ምን ይፈጠራል ብላችሁ ታስባላችሁ? ምን አዳዲስ ነገሮችን እናያለን ብላችሁ ታስባላችሁ? እስቲ የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ ያላችሁን አመለካከት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን እንዳይዘነጋ። Bye።